ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ በጅማ ዞን ሁለት ወረዳዎች ባለፈው ዓመት ሐምሌ ወር ላይ የጣለውን ከባድ ዝናብ ተከትሎ በተከሰተ የመሬት መንሸራተት አደጋ የተፈናቀሉ 3400 ሰዎችን በዘላቂነት ለማቋቋም ያለመ ውይይት ተካሄደ። በውይይቱ ላይ የሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ሎሚ በዶ፣ በምክር ቤቱ የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ዲማ ነገዎ፣ የአደጋ ስጋት አመራር ኮሚሽነር ዶክተር ሽፈራው ተክለማርያምና የኦሮሚያ ክልል ምክትል ፕሬዚዳንት አወሉ አብዲ ተገኝተዋል። አደጋው ያጋጠመው በዞኑ ጎማና ጌራ ወረዳዎች ባለፈው ሐምሌ 14 ቀን 2016 ዓ.ም በጣለው ከባድ ዝናብ ሲሆን፣ ባለፉት 6 ወራት በአደጋው የተፈናቀሉ ሰዎችን ከመደገፍ አንጻር የተሰሩ ስራዎችን የተመለከተ ሪፖርት ቀርቧል። በሁለቱ ወረዳዎችም ከ3400 በላይ ሰዎች በአደጋው ምክንያት በመፈናቀላቸው ከጊዜያዊ ድጋፍ ባሻገር ዘላቂ መፍትሄ መስጠት አስፈላጊ መሆኑን በውይይቱ ተመላክቷል። የአደጋ ስጋት አመራር ኮሚሽነር አምባሳደር ሽፈራው አደጋው ለደረሰባቸው ወገኖች በቋሚነት መፍትሄ የመስጠት ስራውን በመከፋፈል ማን ምን መስራት እንዳለበት እየተለየ እንደሚሰራ ተናግረዋል። የክልሉ ምክትል ፕሬዚዳንት አወሉ በበኩላቸው ህዝቡን በማወያየትና በመሬት ማዘጋጀት ዘላቂ መፍትሄ ላይ ትኩረት እንደሚደረግ ገልጸዋል። የአካባቢው አስተዳደርም መሬት በማዘጋጀትና በማስፈር ወይንም በባዶ ቦታዎች ላይ የማቋቋም ስርዓት ሰርቶ ዘላቂ መፍትሄ ሊሰጥ እንደሚገባ መግለጻቸውን የህዝብ ተወካዮች ምክር ቤት ባወጣው መግለጫ ጠቁሟል። የሱዳን ወታደራዊ አውሮፕላን ከካርቱም ወጣ ብሎ በሚገኝ የመኖሪያ መንደር ላይ ተከስክሶ የ46 ሰዎች ሕይወት ማለፉ ተገለጸ። የጦር አውሮፕላኑ የተከሰከሰው ትናንት ከሀገሪቱ መዲና ወጣ ብሎ ኦምዱርማን አካባቢ በሚገኝ ዋዲ ሳይዳን አየር ኃይል ካምፕ አቅራቢያ መሆኑን አዣንስ ፍራንስ ፕሬስ ዘግቧል። ከሱዳን ፈጥኖ ደራሽ ኃይል ጋር ላለፉት 2 ዓመታት ገደማ ጦርነት ውስጥ የከረመው የሀገሪቱ ጦር ትናንት ባወጣው መግለጫ አውሮፕላኑ ለመብረር ሲነሳ መከስከሱን ጠቅሷል። በአደጋውም የጦር መኮንኖችና ሰላማዊ ሰዎች መሞታቸውንና መቁሰላቸውን ገልጿል። ይሁንና ጦሩ በአደጋው የተጎዱ ሰዎችን ቁጥር ከመግለጽ ተቆጥቧል። የካርቱም ባለስልጣናት በበኩላቸው የሟቾች ቁጥር 46 መድረሱንና 10 ሰዎች መቁሰላቸውን ገልጸዋል። አደጋው ሲከሰት ከፍተኛ ፍንዳታ መሰማቱንና በአካባቢው ያሉ በርካታ ቤቶች መጎዳታቸውን የዓይን እማኞች መናገራቸውን ዘገባው አክሏል። ስማቸው እንዲጠቀስ ያልፈለጉ አንድ ወታደራዊ ምንጭ የአውሮፕላን አደጋ መንስኤው የቴክኒክ ብልሽት ሳይሆን እንዳልቀረ ተናግረዋል። የትላንቱ አደጋ የደረሰው በደቡብ ዳርፉር ዋና ከተማ ኒያላ ተመቶ ለወደቀው የጦር አውሮፕላን የሱዳን ፈጥኖ ደራሽ ኃይል ሰኞ ማለዳ ራሽያ ሰራሽ የሆነውን አውሮፕላን መትቶ መጣሉን ገልጾ ኃላፊነቱን ከወሰደ ከአንድ ቀን በኋላ ነው። የሀገሪቱ ጦር በማዕከላዊ ሱዳንና በመዲናዋ በፈጥኖ ደራሽ ኃይሉ ላይ በከፈተው ጥቃት ድል መቀዳጀቱን ተከትሎ ከሰሞኑ የሁለቱ ኃይሎች ፍጥጫ አይሏል። ልዩ ኃይሉን ወደ ጦሩ ማቀላቀልን በሚመለከት የተፈጠረ አለመግባባትን ተከትሎ በአንድ ወቅት ወዳጅ የነበሩት የሱዳን ጦር መሪና የሉዓላዊ ምክር ቤቱ ሊቀመንበር አብድልፈታህ አልቡርሃንና ምክትላቸው የፈጥኖ ደራሽ ልዩ ኃይሉ መሪ መሐመድ ሀምዳን ዳጋሎ የስልጣን ሽኩቻ ውስጥ ከርመዋል። ከተጀመረ 2 ዓመት ሊደፍን ጥቂት ጊዜ የቀረው ጦርነትም በ10 ሺዎች የሚቆጠሩ ሰዎችን ለሞት የዳረገ ሲሆን 12 ሚሊዮን ሰዎችን ከቤት ንብረታቸው አፈናቅሏል። ይህንኑ ግጭት የተባበሩት መንግስታት ድርጅት በቅርብ ጊዜያት ከሚታወሱ የዓለም የሰብአዊ አደጋዎች መካከል ግንባር ቀደሙ ሲል ገልጾታል። ዜናው እስከተጠናቀረበት ሰዓት ድረስ ያለው መረጃ ይህ ነው። የኢትዮጵያ ብሔራዊ ባንክ በሀገሪቱ ያሉ ባንኮች በልዩ ኢኮኖሚ ዞን ውስጥ ቅርንጫፍ መክፈት የሚችሉበት መስፈርቶችን የያዘና አሰራራቸውን የሚወስን ረቂቅ መመሪያ አዘጋጀ። ረቂቁ ባንኮቹ በልዩ ኢኮኖሚ ዞኖች ውስጥ ቅርንጫፍ ለመክፈትና ለማስተዳደር መሟላት የሚገባቸውን መስፈርቶችና ብሔራዊ ባንክ ቁጥጥር የሚያደርግባቸውን ዝርዝር ድንጋጌዎችን የያዘ መሆኑን ቃና ከሰነዱ ተመልክቷል። በዚህም ባንኮች ቅርንጫፍ ለመክፈት ከብሔራዊ ባንክ ፍቃድ ማግኘት እንዳለባቸው፣ የውጭ ምንዛሪ አገልግሎት መስጠት እንዲሁም ለእንቅስቃሴዎቻቸው ተገቢ የሆነ የፋይናንስ አቅም ሊኖራቸው እንደሚገባ ይደነግጋል። የባንኮች የገበያ ድርሻ መጠን የበጀት ዓመቱ መጨረሻ ላይ ሲሰላ ከባንክ ዘርፍ አጠቃላይ ሀብት ቢያንስ 2% እንዲሁም የባንኩ የካፒታል ብቃት ምጣኔ ማመልከቻ ከገባበት ቀን በፊት ላሉት አራት ተከታታይ ሩብ ዓመታት ብሔራዊ ባንክ ካስቀመጠው ዝቅተኛ መስፈርት 2% ከፍ ማለት እንደሚኖርበት በመመሪያው ተጠቅሷል። በተጨማሪም የጥሬ ገንዘብ የመያዝ አቅም ለቀደሙት 3 ተከታታይ ወራት ብሔራዊ ባንክ ካስቀመጠው ዝቅተኛ መስፈርት አንጻር 3% ከፍ ማለት እንደሚገባውና የተበላሸ የብድር ምጣኔ ከ5% መብለጥ እንደሌለበት ተደንግጓል። ባንኮቹ በልዩ ኢኮኖሚ ዞን ቅርንጫፍ ለመክፈት የሚያስፈልገውን ፈቃድ ለማግኘት ከ3 ዓመት በፊት በወጣው የፈቃድ ክፍያ መመሪያ መሰረት እስከ 300 ሺህ ብር እንደሚከፍሉ ቃና ከሰነዶቹ ተመልክቷል። ኢትዮ ቴሌኮም የእንስሳት ባለቤቶች የፋይናንስ አገልግሎት እንዲያገኙ ያስችላል ያላቸውን ጨምሮ የተቋማት አሰራሮችን ለማዘመንና ለደንበኞቻቸው የላቀ አገልግሎት ለመስጠት የሚረዱ ያላቸውን ሰባት የዲጂታል አገልግሎቶችን አስጀመረ። ኩባንያው የዲጂታል ኢንተርፕራይዝ ሶሉሽኖች ያላቸውን አገልግሎቶች ዛሬ ረፋድ በአዲስ አበባ ስካይላይት ሆቴል ይፋ አድርጓል። ዛሬ የተዋወቁት አገልግሎቶች digital livestock tracking፣ tele push to talk ወይንም ቪዲዮ፣ telecontact center፣ የ core banking፣ የትምህርት አመራር ስርዓት፣ የአንድ ቢሮ ትብብርና ምርታማነት እንዲሁም ERP ሶሉሽኖች የተሰኙ አገልግሎቶች ናቸው። ከእነዚህም ውስጥ livestock tracking የተሰኘው አገልግሎት አርሶ አደሮችና እንስሳት አርቢዎች የእንስሳቱ አንገት ላይ በሚታሰር፣ ቆዳቸው ውስጥ በሚቀበር እንዲሁም ጆሮአቸው ላይ በሚንጠለጠል የቴክኖሎጂ መሳሪያ አማካኝነት ያሉበትን ቦታ መለየት፣ የጤና ሁኔታቸውን መገምገምና መከታተል የሚያስችላቸው እንደሆነ ተገልጿል። ይህም ስለ እንስሳቱ የተሟላ መረጃ እንዲኖር የሚያደርግ በመሆኑ አርሶ አደሮችና እንስሳት አርቢዎች ያሏቸውን እንስሳት አስይዘው ብድር የሚያገኙበትን ሁኔታ ለማመቻቸት እንዲሁም መድን ለማግኘት የሚያስችላቸው እንዲሁም የፋይናንስ ተቋማቱ የተሟላ መረጃ እንዲኖራቸው የሚያደርግ እንደሆነ ተገልጿል። ይህም በአገሪቱ ያሉትን የእንስሳት መረጃ አደራጅቶ በመያዝ የዲጂታል ቴክኖሎጂን በመጠቀም ገበሬዎችና ሌሎች እንስሳት አርቢዎችን የሚያበረታታ፣ የእንስሳት እርባታ አያያዝን የሚያዘምንና የፋይናንስ አካታችነትን የሚያረጋግጥ መሆኑን ኩባንያው አስታውቋል። ኩባንያው ያስጀመረው ሌላኛው push to talk ወይንም ቪዲዮ አገልግሎት ደግሞ በጸጥታና ደህንነት፣ በእንግዳ መቀበል እንዲሁም በግንባታና ሌሎች ዘርፎች ላይ የሚሰሩ ተቋማት ከሰራተኞቻቸው ጋር የሚኖራቸውን ግንኙነት ውስን አቅም አለው በተባለው የራዲዮ መገናኛ ከማድረግ ይልቅ ኩባንያው ባዘጋጀው መተግበሪያ የቪዲዮ ምስልና ድምፅ ምስልን ጨምሮ መረጃ ለመለዋወጥ የሚያስችል እንደሆነ አስታውቋል። የትምህርት አመራር ስርዓት አገልግሎቱ ደግሞ በሁሉም የትምህርት ደረጃ ከምዝገባ ጀምሮ እስከ ክፍያ እንዲሁም በትምህርት ሂደት ላይ ወላጆች፣ መምህራን፣ ተማሪዎች እንዲሁም ትምህርት ቤቶች በአንድ ላይ መረጃ ለመለዋወጥ የሚያስችላቸው ነው ተብሏል። የ core banking አገልግሎት በአንጻሩ አነስተኛ የብድርና ቁጠባ ተቋማት አገልግሎታቸውን በአንድ ወጥ ስርዓት አስተሳስረው ከወረቀት አሰራር ወደ ዲጂታል አገልግሎት እንዲሸጋገሩ የሚያደርግ መሆኑን ተጠቅሷል።